ሰላም ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው? አማን ናችሁ? እንዴት ነው? በዛሬ ቪዲዮ የማሳያችሁ research የሰራችሁ ሊሆን ይችላል ወይም ሌላ document እያዘጋጃችሁ ርዕሶችን ራሱ just document ኡ number እንዲሰጥላችሁ ማድረግ እንዴት ነው የምትችሉት? 1፣ 1.1፣ 1.2፣ 1.3 ምናምን እያላችሁ እናንተ መጻፍ ብዙ ጊዜ ይፈጅባችኋል። ስለዚህ automatically ራሱ ሶፍትዌሩ ወይ ደግሞ Microsoft Word የሚባለው ራሱ ርዕስ ሊሰጥላችሁ ወይ ደግሞ ለርዕሳችሁ፣ sorry፣ ለርዕሳችሁ ቁጥር ሊሰጥላችሁ ይችላል። እሱን እንዴት ማድረግ እንደምትችሉ አሳያችኋለሁ። ይሄን ማድረግ ጥቅሙ ምንድን ነው? Automatically table of content ስታዘጋጁ ቁጥሩን በደንብ እንዲያመጣላችሁ ይረዳችኋል። እሱ ብቻም ሳይሆን more ርዕስ መቀየር ቢያስፈልጋችሁ ቁጥሩን ራሱ adjust ያደርግላችኋል። ከዛ ውጭ ግን በጣም ብዙ ጊዜ ነው የሚቆጥብላችሁ። ስለዚህ እሱን አሳያችኋለሁ። ወደ ቪዲዮ እንሄዳለን። So ኮምፒውተራችሁ ላይ ትመጡና ይሄ sample proposal ነው እንግዲህ ተማሪ እየጀመረው ያለ የሞከረው ነገር ነው። Already እንደ assignment ነገር ነው። Anyways እዚህ ጋር ነው ላሳያችሁ የፈለኩት። So እዚህ እንደምታዩት ብዙም properly የተዘጋጀ አይደለም። እዚህ cover page ኡ ላይ እንደምታዩት yeah, anyway ይሄ አይደለም ዋናው case ኣችን። So እንደምታዩቸው እነዚህ ርዕሶች አሉ። Chapter 1 introduction፣ background of the study ይላል። እንግዲህ እንደምታዩት ወረድ ስንል statement of the problem ይላል። ያው 1.1 just እንደምታዩት ራሱ የጻፈው ነገር ነው እንጂ automatically እንዳልተጨመረ ይታወቃል። So ምን ያህል ጊዜ እንደሚፈጅ በተለይ በጣም ሰፋ ያለ document በተለይ research paper ያዘጋጃችሁ እንደሆነ ምን ያህል ጊዜ እንደሚፈጅ ማሰብ ትችላላችሁ ማለት ነው። So ይሄ ሰው automatically ሳይሆን manually ነው እንደተጠቀመ ማወቅ ይቻላል። ለምሳሌ እዚህ ጋር መጥቼ even style ኦችንም እንዳልተጠቀመ ነው እንደምታዩት። እዚህ ጋር click ሳደርግ chapter 1 የሚለው ጋር እነዚህ styles ከሚባሉት ላይ አንድ ቦታ ላይ መሄድ ነበረበት። ለምሳሌ አሁን chapter 1 የሚባለው ነገር በርዕስ ደረጃ መጀመሪያ ላይ የሚመጣ ነገር ነው አይደለ? ስለዚህ chapter 1 ላይ ስነካ heading 1 የሚለው ጋር ማብራት ነበረበት፣ ግን አላመጣልኝም። ስለዚህ እኔ እሰጠዋለሁ። እንደምታዩት heading 1 ስለው actually numbered አልተደረገም፣ ነገር ግን ርዕስ እንደሆነ ይዞልኛል ማለት ነው። So ለምሳሌ እዚህ ጋር እዚች ጋር ለምሳሌ አዲስ paper ላስገባና አዲስ page ላስገባና okay, so ይህን መልሼ heading 1 ልስጠው። So ይሄ እንግዲህ አዲስ page ነው እንደምታዩት አዲስ page ነው። እዚህ ጋር ነው የምሰራው ስራውን። So እዚች ጋር ነው የምሰራው። ስለዚህ እዚች ጋር ለምሳሌ references ልግባና table of contents then የመጀመሪያውን ልምረጠው ወይ ደግሞ የሁለተኛውን ልምረጠው፣ ችግር የለውም። So ይህን ብመርጠው እንደምታዩት table of content ላይ ያዘጋጀልኝ ወይ ደግሞ ያመጣልኝ የትኛውን ነው? Heading 1 ብዬ የሰጠሁትን ወይ ደግሞ style apply ያደረግኩለትን ርዕስ ብቻ ነው። በዚህ case ምንድነው chapter 1 የሚለው ብቻ ነው እንግዲህ እዚህ ርዕስ ላይ ሊመጣ የቻለው ማለት ነው። በተጨማሪም ምንም የተጨመረለት numbering የለም። ስለዚህ ይህን እንዴት ነው fix የምናደርገው የሚለውን ነው የምነግራችሁ። So actually ይሄ እዚህ ጋር ራሴ አንድ ብዬ just እንደዚህ ቁጥር ሰጥቼ ይህንን ራሱ ላይ አድርጌ እዚህ ጋር table of content የሚለው ጋር አድርጌ ከዛ right click አድርጋችሁ ነገር ላጉለው። So እንደምታዩት እዚህ ጋር መጥቼ right click አድርጌ update field ብለው ከዛ የመጀመሪያው ከሆነ ቁጥሩን ብቻ ነው የት page እንዳለ፣ ሁለተኛው ግን update entire table ነው። ስለዚህ ርዕስ ለውጥም ካለ እሱን እንዲይዝልኝ ነው። ስለዚህ okay ብለው የያዝኩትን የሰጠሁትን ቁጥር ይሰጥልኛል። ግን ችግሩ ምንድን ነው? Chapter 1 ብዬ እዚህ ጋር ቁጥር እንደሰጠሁት ለሌላው አልሰጠልኝም። So እስቲ style ኦችን apply ማድረግ ልቀጥል። ይሄ chapter introduction chapter 1 heading 1 ነው የሚሆነው። ዞሮ ዞሮ chapter 1 introduction የሚባለው heading 1 ነው የሚሆኑት። Background of the study heading 2 ነው የሚሆኑት። ሁለተኛ ርዕስ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር navigation ጋር አስቀምጦላችኋል ማለት ነው። So ከዚህ በኋላ የሚመጣው statement of the problem እንደምታዩት style apply ስላላደረገለት so መርጬዋለሁኝ። እዚህ ጋር ሌላ ርዕስ እንዳለ ያሳያል። ይሄ ባዶ ቦታው style apply እንደተደረገለት ነው የሚያሳየው። So ይሄንን ማጥፋት አለብኝ፣ delete። እሺ እንቀጥላለን። Statement of the problem፣ objectives of the study አሁንም ይሄ heading 2 ነው የሚሆነው። General objectives of the study heading 3 የ heading 2 አካል ነው ወይ ደግሞ ያ። So ሌላው እዚህ ጋር the research paper answers the following questions ይላል። Research questions ማለት ነው። ይሄ ዝም ብለን በዚህ መንገድ ማስተካከል እንችላለን። Research questions። ስለዚህ ይህንን heading 2 apply እናድርግለታለን። ሌላ ደግሞ እስኪ ሌላ ርዕስ ካለ scope of the study heading 2 and okay miss ያደረግነው አለ significance፣ አሁንም heading 2። So አሁን እንመለስና table of content ኣችን ላይ እንመለስና እስቲ update እናድርገው። Update ስናደርገው entire table እንበለው በዚህ መልኩ አመጥቶልኛል። ግን እኔ የምፈልገው automatically ለምሳሌ የሆነ ነገር delete ባደርግ ለምሳሌ ላሳያችሁና ይሄ table of statement of the problem delete ላድርገው ለጊዜውና እዚህ ጋር መጥቼ table of content ጋር update ላድርግ። Right click፣ እንደምታዩት አንድ chapter 1 ከዛ ምንም ቁጥር የለውም 1.1 እንትን አዎ 1.3 ከዛ 1.4። Significance ላይ ሄጄ ባጠፈው፣ significance ን ሄጄ ባጠፈው update አያደርገውም። አሁን ይሄ እንግዲህ አንድ ርዕስ ስለጠፋ ከ research question ቀጥሎ ያለው research question 1.4 ላይ ነው። ነገር ግን scope of the study ስንል 1.6 ነው፣ 1.5 ነው መሆን የነበረበት። ስለዚህ ይሄን ነገር እንዴት fix እንደምናደርግ ነው ማሳያችሁ አሁን ማለት ነው። Okay, so let's apply some አስቀድም ያጠፋናት መለስ። Okay፣ ስለዚህ ይህንን ለማድረግ እንዴት ነው የምትሄዱ? Select አድርጉና chapter 1 የሚለውን style apply ካደረጋችሁለት በኋላ እንግዲህ የመጀመሪያው ቅደም ተከተል መጀመሪያ ርዕሶችን style apply ማድረግ ነው። ለርዕሶች style apply ማድረግ ነው። Style ካልሰጠን automatically የምንሰጠውን ቁጥር አይቀበልልንም ማለት ነው። ስለዚህ በዚያ መሰረት ይሆናል። So chapter 1 select አደረግኩኝና paragraph በሚለው category ጋር፣ home የሚለው ጋር፣ home ውስጥ paragraph የሚለው category ጋር እች ቀጥላ ያው እንደምታዩት እዚህ ጋር numbering ከሚለው ቀጥሎ multi level list የሚላል። Multi level list ዛችን drop down box ኧን ስትነኩ ብዙ አማራጮች ይመጣላችኋል። ለምሳሌ አሁን ላይ ይሄ document በአንድም በሌላ መንገድ የተጠቀመው ያለ ይሄኛውን እንደሆነ ያሳያል። ከዛ ግን ምንም numbering እንዳይኖር ማድረግ ይቻላል። ከዛ ውጭ ይሄኛውን መምረጥ ይቻላል። ግን እኛ የፈለግነው ለርዕስ ስለሆነ heading 1 1፣ heading 2 1.1፣ heading 3 1.1.1፣ 4 ከሆነ ደግሞ አሁንም በአራት digit 1.1.1.1 እያለ እንዲሄድልን ነው የምንፈልገው። So ለዚህ የተሻለ የሚሆነው normally ለ academic ስራዎችም ቢሆን የተሻለ የሚሆነው ይሄኛው ነው። ስለዚህ ይሄኛውን መምረጥ click ማድረግ ነው። So እንደምታዩት automatically click ሳደርግ ሁሉንም ቁጥር ሰጥቶልኛል። Back ልበልና ላሳያችሁ። Back ስለው so አሁን background ምንም ቁጥር አልተሰጠውም። እንደምታዩት introduction ቁጥር የለውም። ለምሳሌ ይሄኛውን ቆይ ቀለም ልቀባላችሁ። ይሄኛውን አሁን normally የተጻፈ ነው እንደምታዩት። ቀለም ልቀባ ውስጥ እንዴት automatically number እንዳደረገው እንድትረዱት ነው። So ይሄኛውን እንደዚህ ቀድሞ የነበረ እንደሆነ እንድታውቁት ነው። So ለምሳሌ ልመለስ እና chapter 1 ላይ ሁኜ so multi level list የሚለው ጋር ሄዳለሁ። ይሄን ስነካ automatically ቁጥር ሰጥቶታል። አንድ የት ላይ እንደጀመረ አናውቅም፣ ግን chapter 1 የሚለውን ሁለት ብሎ ጀምሯል ማለት ነው። ስለዚህ አሁን አንድ የት እንደሆነ ወደ ላይ ሄደን ማየት እንችላለን። Okay፣ ይኸውና አንድን የተጠቀመው table of content የሚለው ጋር ነው። Table of content ን እንደ ርዕስ ተጠቅሞት በራሱ አንድ ብሎ ጀምሯል። እሱን ማስተካከል እንችላለን። ግን እኛ ቁጥር መስጠት የነበረብንን ስራ አቃልሎልናል፣ ራሱ ቁጥር ሰጥቶልናል ማለት ነው። So እንውረድ እስኪ። እንደምታዩት ነው። ቅድም በእጅ የተሰጠው ቁጥር ይሄ በቀይ የተቀለመው ነበረ። አሁን ግን ራሱ automatically ቁጥር ሰጥቶልኛል ማለት ነው። ስለዚህ ለምሳሌ ይሄኛውን በእጅ የተጻፈውን ነገር ላጥፈው፣ በእጅ የተጻፈውን ነገር ላጥፈው እና እንዴት ራሱ adjust እንደሚያደርግ ላሳያችሁ። Automatically መጨመሩ ጥቅሙ ምንም ርዕስ ብንጨምር ብንቀንስ ከዛ ዝርዝር ብናወጣ style apply ካደረግንለት በቃ automatically preserve ያደርጋል ማለት ነው። So ምንም ድካም ሳይኖር ስራችን ላይ ብቻ እንድናተኩር ይረዳናል ማለት ነው። ስለዚህ so አሁን ላሳያችሁ። So እዚህ ጋር እኔ chapter 1 ን አንድ ብሎ እንዲጀምር ነው የምፈልገው። So እዚህ ጋር ያለኝ አማራጭ ወይ ቁጥሯ ላይ መጥቼ right click አድርጌ restart one ብዬ እንዲጀምርልኝ ማድረግ እችላለሁ። ከዛ ውጭ እዚህ ጋር መጥቼ table of content የሚለውን ምንም ቁጥር እንዳይኖረው ማጥፋት እችላለሁ ማለት ነው። Table of content ላይ click አድርጌ ቁጥሩ ጋር ራሱ ሲበራ የነበረበት ላይ ሄጄ ስነካው ይጠፋልኛል። So አሁን በምፈልገው መንገድ adjust ሆኗል። So አሁን እጄ እዚህ ጋር table of content ጋር መጥቼ ይሄን update ማድረግ አለብኝ። So table of content ጋር የሆነ ራሱ ውስጥ ከሆነ የትም ቦታ right click አድርጉና ከዛ update field የሚል ይመጣላችኋል። Update then entire ነው የምትሉት። Page number ብቻ ካላችሁት ቁጥሩን ብቻ ነው፣ ምንም ሌላ ለውጥ አይመጣም። ነገር ግን right click አድርጋችሁ update field ብላችሁ update entire table ካላችሁት በቃ እንደምታዩት በዚህ መንገድ አስተካክሎታል። እንደ ምሳሌ delete ላድርግ እስኪ አንድ ከዚህ እስቲ research question የሚለውን ላጥፈው። ስለዚህ research question ን ሳጠፈው research question 2.4 ነው። Automatically ቆይ ይችኛዋ ሁለት ስለተባለች ነው። ይችም አንድ ብላ ትጀመር። ሲጀመር ይሄኛው ቁጥር አይኖረውም normally። ከዛ አንድ ብሎ ይጀምራል። ስለዚህ ይሄ properly number ተደርጓል ወይ ደግሞ formatting ኡ በዚህ መንገድ ነው የሚሆነው። So ይህም center ነው፣ center ነው። Okay, so ይችኛዋን በ1.5 spacing፣ at the same time እዚህ ላይ click አድርጋችሁ በ1.5 spacing። So አሁን ለምሳሌ ልሄድና research question 1.4 ናት። ሳጠፋት 1.5 የነበረቻት significance of the study 1.4 መሆን መቻል አለባት። Okay, so እንደምታዩት already 1.3፣ 1.4፣ 1.5 ብሎ ተስተካክሏል automatically ማለት ነው። Okay, አሁንም ይሄን በተመሳሳይ ባጠፋው፣ delete ባደርገው እንደምታዩት scope of the study ከዚህ በፊት 1.5 የነበረው ይሄን በማጥፋቴ ምክንያት 1.4 ሆኗል ማለት ነው እንደምታዩት። So that is ስለዚህ automatically number ማድረግ ጥቅሙ ምንድን ነው? Document ኣችሁን በምታዘጋጁበት ወቅት አዳዲስ ርዕስ ብትጨምሩ፣ በተለይ ሰፋ ያለ ነገር ስትሰሩ፣ chapter 2 ላይ literature review ምናምን ስትሰሩ ወይ ደግሞ chapter 4 ላይ ሊሆን ይችላል፣ የተለያዩ ርዕሶች አካታችሁ just በዛ መሰረት analysis ወይ ደግሞ discussion ስታዘጋጁ ቁጥር በመስጠት የምታባክኑትን ጊዜ ያስቀርላችኋል። ሁለተኛው ደግሞ ምናልባት ሲደክማችሁ just flow ውን ጠብቃችሁ ያንን ሁሉ ነገር proofread ሳታደርጉ ልትቀሩ ትችላላችሁ። ስለዚህ flow ውን ጠብቃችሁ ማዘጋጀት አለማዘጋጀታችሁን እርግጠኛ በማትሆኑበት ሰዓት ይሄ automatic numbering መኖሩ ያንን ድካም ወይም ያንን confusion ያስወግድላችኋል። ምንም ይሁን ምን flow ውን ጠብቆ number እንዲደረግ ያግዛችኋል ማለት ነው። Yeah, that is all about giving automatic numbering for headings during document preparation. So table of content ን just ከዚህ በኋላ update ማድረግ ትችላላችሁ። Yeah, በዚህ መንገድ ማስተካከል ይቻላል ማለት ነው። ቪዲዮ እንደተመቻችሁ እርግጠኛ ነኝ። Like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እንገናኛለን። Bye.